ሐዋርያው ጳውሎስ ሲናገር በጤናማ ትምህርት እንዲያድጉ ይላል። መጽሐፍ ቅዱስ ላይ healthy teaching የሚለው አንዱ ምንድን ነው? መጽሐፍ ቅዱስ ላይ ክርስቲያን ይታመማል ወይስ አይታመምም? መጽሐፍ ቅዱስ ላይ እውን ዳግም የተወለደ ክርስቲያን በማናቸውም ሕመሞች ሊያዝ ይችላል ወይስ አይችልም? መጽሐፍ ቅዱስ ስለዚህ ምን ይላል እናያለን። ኢየሱስ ክርስቶስ ስለ እኛ ታሟል። እውነት ነው። ኢየሱስ ክርስቶስ ስለ እኛ ኃጢአት በቀራንዮ መስቀል በመሰቀል የተለያዩ ሕመማትን እንዳሳለፈ፣ የብዙዎችን ኃጢአት እንደተሸከመ፣ በስጋው ብዙ ሕመማትን እንደተቀበለ ሐዋርያት ሥራ ምዕራፍ 1 ላይ ይናገራል። Painful የሆነ የሚያም ነገር ሕመም እንደነበረው፣ ማለት ስለ ብዙዎች ኃጢአት የብዙዎችን ኃጢአት በመሸከም ኢየሱስ ክርስቶስ ስለኛ ታሟል። እውነት ነው። ይሄ የማይካድ ነው። አማኝስ፣ ዳግም የተወለደ ክርስቲያንስ በሽታ ወደሱ ሊጠጋ አይችልም? ሊታመም አይችልም? መጽሐፍ ቅዱስ ምን ይላል? መጽሐፍ ቅዱስ ስለ መለኮታዊ ፈውስ ይናገራል። እግዚአብሔር ፈዋሽ ነው። እኔ እግዚአብሔር ፈዋሽ አምላክ ነኝ ይላል። ስለዚህ በመለኮታዊ ፈውስ አምናለሁ። በ divine healing አምናለሁ። እግዚአብሔር ፈዋሽ አምላክ ነው። በኦሪት ዘጸአት ላይ እንደተናገረው እግዚአብሔር ፈዋሽ አምላክ ነው። በአዲስ ኪዳንም እንደዚሁ እግዚአብሔር የፈውስና የተአምራት ጸጋ የሰጠው ሕመም ስላለ ነው። ወይም ሕመማት ወይም disease በመኖሩ ነው። እግዚአብሔር የፈውስን ስጦታ ሊሰጥ የቻለበት ምክንያት አማኝ ስለማይታመም ሳይሆን ሕመም ስላለ ወይም በዚች ምድር ላይ እስካለን ድረስ በሽታ በመኖሩ ነው። በዚህ ምድር ላይ እስካለን ምጥ እንዳለ ሐዋርያው ቅዱስ ጳውሎስ ፍጥረት ሁሉ በምጥና በስቃይ እንዳለ እናውቃለን ይላል። በ groan ይለዋል። በምጥ፣ በስቃይ፣ በ painful በሆነ ሁኔታ ውስጥ አማኝም ሊያልፍ ይችላል። ግን እግዚአብሔር ፈዋሽ ነው። ይህ መጽሐፍ ቅዱሳዊ ትምህርት ነው። እግዚአብሔር በተለያየ መንገድ በቃሉ በመንፈሱ አልፎ የሰው ልጅ አማኝን ሊፈውስ ይችላል። ጥሮፊሞስን በሚሊጥን ታሞ ተውሁት ይላል። ጥሮፊሞስ የሐዋርያው ጳውሎስ ደቀ መዝሙር ነው። አፍሮዲጦንም እንደዚሁ እስኪሞት ድረስ ታሞ ጌታ ማረው ይላል። አፍሮዲጦን እስኪሞት ድረስ ታሞ ጌታ ማረው ይላል። ስለዚህ የጌታ ደቀ መዝሙር አፍሮዲጦንም ታሟል፣ ጥሮፊሞስም ታሟል፣ አልዓዛርም ታሟል። የክርስቶስ የቅርብ ወዳጅ የነበረው ወዳጅህ አልዓዛር ታሟል አሉት። ስለዚህ ከኢየሱስ ጋር ያለ ሰው የስጋ ሕመም ሊያጋጥመው ይችላል። ነገር ግን መለኮታዊ ፈውስ አለ የሚል እምነት አለኝ። ኤልሳም በብሉይ ኪዳን በሚሞትበት በሽታ ታመመ ይላል። ስለዚህ የእግዚአብሔር ሰዎች፣ የእግዚአብሔር ወኪሎች፣ የጌታ አገልጋዮች፣ የእግዚአብሔር ሰዎች በማናቸውም ሕመም ሊታመሙ ይችላሉ። ነገር ግን መለኮታዊ ፈውስ አለ። መለኮታዊ divine healing አለ። ይህ የመጽሐፍ ቅዱስ ትምህርት ነው። ሌላው ደግሞ እግዚአብሔር የሰጠን በሕክምና ጥበብ መዳን እግዚአብሔር የሚፈቅደው ነው። ባለመድኃኒቱ ሉቃስ ይላል የእግዚአብሔር ቃል። ሉቃስ ሐኪም ነበር ይላል መጽሐፍ ቅዱስ። ስለዚህ እግዚአብሔር የሕክምናን ጥበብ አልተቸም። የሕክምናን ስጦታ ወይም በተፈጥሮ የሚገኝ natural ተፈጥሮ እንደወረደ የሚጠቀሙ ማናቸውም የሕክምና ጥበቦችን እግዚአብሔር ይቀበላል። ራሱ በትንቢተ ኤርሚያስ ላይ በገለአድ የሚቀባ መድኃኒት የለምን ይላል እግዚአብሔር። ስለዚህ እግዚአብሔር የሕክምናን ጥበብ conventional ወይም ደግሞ ባህላዊም ሆነ ዘመናዊም ሆነ፣ ባህላዊ የምላችሁ ተፈጥሮአዊ ማለት ነው። ተፈጥሮን እንዳለ ጥንቆላን ሳይጠቀሙ ተፈጥሮ ያለውን እንደወረደ የሚጠቀሙ የሳይንስን ወይም ደግሞ የ conventional medicine ን፣ ዘመናዊ ሕክምናን እግዚአብሔር ያከብራል። እግዚአብሔር አይንቅም። ሕክምናን ሳይንስ አይንቅም። አመሰግናለሁ።